በቃኝ።
告诉我怎样开始，我们即刻出发，寻找那份真意，并且已经知道未来我的目的地。关于亲情友情，爱着你。
ስሚ ሊን ሞሞ፣ የት ነው ያደርሽው?
ቤት ውስጥ ነበር ዛሬ ያደርኩት።
ወደ ክፍልሽ መጥቼ ነበር፣ አንቺ ግን አልነበርሽም።
ምናልባት አንቺ በመጣሽበት ሰዓት አልነበርኩ ይሆናል።
እውነቱን ንገሪኝ፣ የት ነበርሽ?
እህቴ በቃ እሺ ልንገርሽ፣ አትቆጪ። በእርግጥ ትናንት ማታ ከናና ጋር ነበርኩ እና ሌሊቱን ሙሉ ጨዋታ ስንጫወት ነበር። አሁን እንቅልፌ መጥቷል፣ ተኛ።
ተቀመጪ። ምን አይነት ጨዋታ ነበር?
እናቴን ይመስል ለመቆጣጠር ትፈልጊያለሽ እንዴ? ምን እንዳይፈጠር ፈርተሽ ነው? ቆይ እኔ ራሴን እንዴት እንደምጠብቅ በደንብ ነው የማውቀው። ስለ ራስሽ ብታስብ ይሻላል። የማልጠነቀቅ ነው አይደለም ይመስልሽ?
አይ እንደሱ ሳይሆን እንዲሁ ብቻ መጠየቁ የከፋ ሀሳብ አይደለም።
ለእሱ አታስቢ። የማደርገውን እኔ በደንብ አውቃለሁ።
ቆይ እኔ የምልሽ ምን አይነት ጨዋታ ነው ስትጫወች ያመሸሹ?
የካርታ ጨዋታ፣ ሌላ የለም።
አሃ፣ ካርታ ገባኝ። አው አው ገባኝ። ጨዋታው ምን አይነት እንደሆነ ገባኝ።
እህቴ በቃ ከገባሽ እኔን እየጨቀጨቅሽ አታስቸግርኝ እባክሽ።
ስላስቸገርኩሽ ይቅርታ።
ቻው። ዝጊው።
ስሚ፣ ምን ባረግ ይሻላል? በዚሁ ልቀጥል አልችልም። ሊል ሞሞ አንድ ነገር በይ እባክሽ።
ሚራ፣ አንዴ ወደዚህ ነይ።
ምን ሆንሽ?
ምን አይነት ነፍሳት እንደሄደብኝ አላውቅም፣ ያሳክከኛል። እስኪ ከኪልኝ።
እዚህ ጋር ነው።
አዎ፣ እሱ ጋር።
እጄን አድርጌልሻለሁ። ተንቀሳቀሺ። ቀጥይ።
እሺ። አዎ፣ እሱ ጋር። አዎ፣ በደንብ በጣም አሪፍ አሪፍ።
ጂያንግ ጠራችሁኝ፣ መጣሁ።
ዳንስ እየተማራችሁ ነበር? ጎበዝ። ደንሱ። ጎበዝ።
ሚራ፣ ሁሉንም ነገር አበላሸሽው። እቺ የማትረባ ልጅ።
ሰላም።
ሰላም። ሁሌም በዚህ ሰዓት እንደዚህ አምሮብሽ ምግብ ቤታችን ስትመጪ አይሻለሁ። ለምንድን ነው?
ምግብ ቤታችሁን በጣም ነው የምወደው።
በጣም ጥሩ ይመስለኛል። እኔ ራሴን ላስተዋውቅ፣ አዘጋጅ ሉ ሃይኮንግ እባላለሁ። ያንቺ ስም ማን ነው?
ማው ማው፣ አንተ እዚህ ነው የምትሰራው?
ለጊዜው ብቻ ነው የምሰራው። ትክክለኛ ስራዬ ፎቶግራፍ ማንሳት ብቻ ነው። እንዲሁም አዘጋጅ ስሆን የጥበብ ስራዎችን በግሩም ሁኔታ እሰራለሁ። ታታሪ ሰው ነኝ።
አቤት። አንዴ ጠብቀኝ እሺ። እየወጣው ነው።
ስማ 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 ስማ፣ ምን እየሰራህ እንዳለህ አልገባኝም። ንገረኝ፣ ምንድን ነው የምትሰራው?
ምን ሆነሃል?
ከመስኮቱ አጠገብ ያለችው ልጅ ከሰዓት በኋላ 2:30 ላይ ትመጣለች። ከዛ ሻይ እየጠጣች አንተን ታይሃለች።
ኦህ፣ የቅድሟ ልጅ አንተዋወቅም፣ ግን ስሟን ነግራኝ ነበር። ማን ነበር? ማው ማው። አዎ ማው።
ሁለት ሴቶች እያፈጠጡብህ ነው። አያሳዝኑም? አይታዩም? እስኪ መልስልኝ።
አዎ አይታዩኝም። ዝም ብለህ አታውራ።
ምንም አትረባም። ተስፋ ቢስ ነህ። አዎ
አንተ ተስፋ ቢስ።
ምንድን ነው አሁንም ናናን እየረበሽከው ነው?
ማን ረበሸው? የሴት ጓደኞች ላስተዋውቅ ብቻ ነው እኮ ያልኩት፣ ለሱ ብዬ ነው።
አሃ ስማ፣ የራስህን ችግር ሳትፈታ የሌሎችን ሰዎች ችግር እፈታለሁ ብለህ ነው የምታስበው? መጀመሪያ የራስህን ችግር ፍታ።
እሺ አሁንስ?
ውይ በጣም ያስጠላል። አንሳው። ስማ፣ ልጅቷስ?
መስኮቱ አጠገብ የምትቀመጠው ናት።
አሃ አረንጓዴ ሻይ የምታዘው ልጅ።
ጂያንግ ተጠንቀቂ፣ በጣም የምታሳሳ ልጅ ናት።
ስለምንድን ነው የምታወራው? ሁሌም ከምሽቱ ከ2 ሰዓት በኋላ አረንጓዴ ሻይ ያዛ ስትቀመጥ አያታለሁ። እኔም ከነ ትእዛዟ እንደማስታውሳት እነግርሃለሁ። ጋንግ ፍቅር በር ድረስ መጣል አይደል?
አመሰግናለሁ።
ዝም በል።
ይኸው ስም አሉ ታውቃለህ፣ ማርቭል በቅርቡ ኢተርናል የተባለ አዲስ ስራ ለቋል እና የተመራውን በቻይና አዘጋጅ ነው።
አዎ አውቄያለሁ።
ዋናዋ ተዋናይ አንጀሊና ጆሊ ነች። በጣም ተወዷል።
ጋንግ ጄናን ወደዚህ ነው።
ኦ ሰብስበው። ምንድን ነው?
ጊዜ አለ?
አዎ።
ከኔ ጋር አስቂኝ ኤግዚቢሽን ነይ።
ኤግዚቢሽን ማየት ፈልገሽ ነው?
አዎ፣ ሂደን ብናይ ጥሩ ነው።
ኦ ስለዚህ የምናየው ልንመርጥ ነው እንዴ? ምን አይነት እኔ?
እሱን እኔ መርጫለሁ።
ኦ
አንዴ እኔን ስሙኝ።
እኔ ያንተን ወሬ አልሰማም።
ና ና ና ና፣
በሩን ዝጋው። ጨዋታችንን እንቀጥል እንቀጥል።
አዎ።
ይሄው አረንጓዴ ሻይ።
አመሰግናለሁ።
ስሚ፣ ቤታችንን የምትወጂው መነጽር የሚያደርገው ልጅ ስለምትወጂው ነው አይደል?
ያስታውቃል እንዴ? ሁሉም ሰው አውቋል።
አሃ የሚያግዝሽ ሰው ትፈልጊያለሽ? ወደ ህይወትሽ ጣፋጭ ክፍል የሚወስድሽ ሰው።
ለምንድን ነው የምትረጂኝ?
በዋናነት እሱን ነው መርዳት የምፈልገው።
Okay ገባኝ።
ስለዚህ እድሉን ለመጠቀም መቅደም ያለብሽ አንቺ ነሽ። እሺ፣ ፈጣን፣ ትክክለኛና ጨካኝ ሁኚ። ገባሽ?
የገባኝ ይመስለኛል።
አዎ፣ ከገባሽ በፍጥነት ተራመጂ።
ሁሉም ሰው አውቋል።
የሚያግዝሽ ሰው ትፈልጊያለሽ? ወደ ህይወትሽ ጣፋጭ ክፍል የሚወስድሽ ሰው።
ለምንድን ነው የምትረጂኝ?
በዋናነት እሱን ነው መርዳት የምፈልገው።
Okay፣ ገባኝ።
ስለዚህ እድሉን ለመጠቀም መቅደም ያለብሽ አንቺ ነሽ። እሺ፣ ፈጣን፣ ትክክለኛና ጨካኝ ሁኚ። ገባሽ?
የገባኝ ይመስለኛል።
አዎ፣ ከገባሽ በፍጥነት ተራመጂ።
እንሂድ።
ስሚ፣ ወደ ኤግዚቢሽን ስሄድ የመጀመሪያዬ ነው።
እኔም።
ደስ ይላል።
አብሬያችሁ መሄድ እችላለሁ?
ይቻል ነበር፣ ግን ያለን ሁለት ትኬት ብቻ ነው።
እኔ ታውቃለህ፣ ዘፈን መለማመድ አለብኝ። እናንተ ሁለታችሁ ሂዳችሁ ተመልከቱት። እንካ ተቀበለኝ።
ለምን? ሊን ሞሞ፣ ሊን ሞሞ፣
ማንን ለመምሰል ነው ይሄን የለበስከው?
የባትማን ቤተሰቦች ነው። ፊልሙ በጣም ምርጥ ነው ሲባል ሰምቻለሁ። ከሞሞ ጋር እንደዛ ለብሰን ለማየት ነበር የተነጋገርነው። ማይሳን፣ ራስህን ጠብቅ፣ ጥለን በመሞታችን ይቅር በለን።
በጣም ነው የምታስቀው።
ያስቃል አይደል? እኔንም አስቆኛል።
እወድሃለሁ።
ያ
መልስ ይሄ ነው። እኔ በድፍረት ስነግርህ አንተ እንደዛ ነው የምትለው?
ይቅርታ። በመጀመሪያ ፍቅር አላውቅም። ሁለተኛ እንደዚህ አይነት ነገር እንዴት መቋቋም እንደሚቻል አላውቅም። ሶስተኛ የምወደው ሰው አለኝ።
የማትረባ ሰው ነህ።
ይቅርታ፣ እባክሽ አትቀየሚኝ። ያደረኩት ልክ ነው።
እኔ ቁርስ መብላት ማቆም እፈልጋለሁ።
ቁርስ መብላት ግድ ነው። ቀኑን ሙሉ ኃይል የምናገኘው ከቁርስ ነው።
እኔ ግን በጠዋት ተነስቶ ቁርስ መብላት ልለምደው የማልችለው ጉዳይ ነው።
ደህና አደርክ?
አለቃ፣ ቤታችን በጠዋት ስለማይከፈት ተኝተሽ ብታረፍጂ አይሻልሽም? ለጤናሽም እሱ አይሻልም?
ሁላችንም ምግብ ሰሪያችን እንደሆን ልናመሰግነው ይገባል። በየቀኑ በታታሪነት ለእኛ ቁርስ ለማዘጋጀት ሁሌም በጠዋት እንደተነሳ ነው። ይሄንን እያሰብን ልናመሰግነው ይገባል።
ቁርስ አለመብላት ይሻላል እላለሁ። ሆኖም ግን እንብላ።
ከየት መጣ? ምንድን ነው የሚያስቀን? ናና?
ይህ ሳይንሳዊ መጽሔት በየቀኑ ጠዋት ቁርስ አይበላ ይላል። አንጀት ሰገራን ይይዛል። ይህም ማለት ቁርስ መዝለል ልክ እንደ እዳሪ እንደ መብላት ነው።
ምን ነገር ነው የምታወራው? ስጠላ።
እነዚህን መጽሐፎችን ማንበብ አቁም እባክህ፣ አስቀምጥ።
ለማንኛውም ቁርስ አልበላም። እኔ ተመልሼ እተኛለሁ። በቃ።
ያ
ሉአይኮን፣ እንደ ናናን ገለጻ ከሆነ ቁርስ ሳትበላ አሁን መተኛት ምን እንደ መብላት ይቆጠራል?
ምን ማለት ነው?
ክርክር አቁም። እንካ ብላ።
አልበላም።
ናና፣ ፍቅር ያዘ?
አልያዘኝም።
እኔ አላውቅም።
አይ፣ እኔ ያልኩት አንድ ሰው ወዶት ነበር እንጂ ሌላ ምንም ነገር አልጨመርኩበትም እኮ። ግን ያንተ አኳኋን እንደሆነ ነው የሚያመለክተው።
እውነት ነው።
ምንም አይደል።
ቆይ የትኛዋ ልጅ ናት? አምጣትና እኛ ምናያት።
ስም አንተ ልጅ አሁንም መምህርህን አታወራው? ይህን ሁሉ ጊዜ ደክሜብህ።
ጓደኛሞች ብቻ ነን።
ጓደኛሞች።
ሰሞኑን ምን ይሰማሻል? እኔ ትንሽ ሐዘን እየተሰማኝ ነው።
ምን ነው? ጥሩ ይመስለኛል። እኛም ተወዳጅ ሰዎች ነን። ብዙም አትከፊ።
ታውቂያለሽ፣ እኔ ሳስበው የሆነ ነገር የቀረ ይመስለኛል።
ምንድን ነው?
አንቺ የሆነ ነገር ብለሽኝ ነበር። ይሄ ናናን ለእኔ ፍላጎት እንዳለው
ብያለሁ። አዎ፣ አንቺን የሚመለከትበት መንገድ የፍቅር ነው፣ ግን አንቺ ፍላጎት የለሽም።
አይ ተይው በቃ፣ የሆነ ነገር የጎደለ ስለመሰለኝ ነው። ቆይ አንቺ እንደዛ ይሰማሻል?
ምንድን ነው የምታስቢው?
ቆይ መደበኛ የሆነ ሀሳብ አንቺ አታስቢም?
አላስብም።
ስሚኝ፣ መጨቃጨቅ አልፈልግም።
ምን?
ጋንግሂናን ስማ፣ እዚህ ቦታ አንተ መስራት ተመችቶሃል?
አዎ፣ ተቀመጥ።
እሺ፣ ተቀመጥ።
ደስተኛ ነኝ፣ ግን ገንዘቡ በቂ አይደለም።
ገንዘብ የለህም? ስለዚህ ተጨማሪ ገንዘብ ማግኘት ትፈልጋለህ?
አዎ እፈልጋለሁ፣ ግን ቀላል አይደለም።
ልንገርህ፣ አንድ ችግር እያጋጠመኝ ነው። የምትችል ከሆነ እባክህ አንተ አስተካክልልኝ።
እሺ።
ይገርማል፣ ኢንተርኔት ላይ መጥፎ ግምገማዎች ይቀመጣሉ። ሰዎች የማይሆን ግምገማዎችን እያስቀመጡብኝ ነው። ስለዚህ
ጥሩ አስተያየት እንዳስቀምጥልህ ትፈልጋለህ?
ጥሩ። ስለዚህ ተቀጥረሃል፣ የበይነ መረብ ግብይት ዳይሬክተር።
ኦ፣
ስለዚህ ሁሉንም መጥፎ አስተያየቶችን አስወግደ ጥሩ አስተያየቶችን ብቻ አድርግ። እሺ።
ይህ በጣም ቀላል ነበር፣ ግን እኔ እንደሱ መስራት ካቆምኩ ረጅም ጊዜ ሆኖኛል።
በደንብ ከፍልሃለሁ። የምከፍልህ 10።
ያ በደንብ ላስብበት።
እሺ፣ በደንብ አስብበት። ከዛ በፍጥነት ማሳወቁን እንዳትረሳ። እሺ?
እሺ።
አንተ አስብ፣ እኔ እመለሳለሁ።
እሺ። 10።
ይቅርታ ማለት አያስፈልግህም። ለግማሽ ሰዓት ይቅርታ ስትል ነበር።
እሺ፣ ይቅርታ።
ከዚህ በፊት የፍቅር ጥያቄ ቀርቦልህ አያውቅም? የምትወዳት ልጅ እንደምትወደ ያስታውቃል። ግን አንድ ነገር ልንገርህ፣ ሴት ልጅ ከባድ ናት፣ መጠንቀቅ አለብህ። ሴት ልጅ እንደወደደች እንዳታውቅባት ታስመስላለች። ስለዚህ በቀላሉ ላታውቅ ትችላለህ። የበለጠ ስትወደ የበለጠ ታስመስላለች።
እንደዛ ነው።
የእረፍት ጊዜ ነገ ያልቃል። ነገ ከዚህ ተመልሼ እሄዳለሁ። ከዛ ድጋሚ አንገናኝም። ግን ጥሩ ትውስታዎች እንዲኖሩኝ ስላደረግክ አመሰግናለሁ። ደህና ሁን።
አጎቴ።
ይህንን አሳንካ።
ኦ አመሰግናለሁ፣ አመሰግናለሁ።
ስማ፣ በደንብ አሰብክበት?
አስቤበታለሁ፣ ግን ስራውን መስራት አልችልም።
ለምን? ቆይ ገንዘብ ልጨምርልህ?
አይ አይ አይ፣ አይደለም። ከበቂ በላይ ገንዘብ ነው ያቀረብክልኝ። ብዙ ነው። የአሁኑ ስራዬን ዋጋ ያሳጠዋል። መቀበል አልችልም። ሌላ ሰው ብትፈልግ ይሻላል።
ቆይ እኔ እከፍልሃለሁ፣ አንተ ደግሞ ትሰራለህ። ይህን ነው ዋጋ የሚያሳጣ?
አዎ።
ስለዚህ እንዲህ ብናደርግስ? ምንም ሳልከፍልህ ብትሰራስ?
እሱ
ቀላል ነው እኮ፣ ምንም አይነት የገንዘብ ንክኪ አይኖረውም። ዋጋ የሚያሳጣ ነገር አይደለም፣ አይደል?
ትክክል። እሺ እሰራለሁ። በቃ
አዎ፣ ጥሩ ውሳኔ ነው።
ለአሳው አመሰግናለሁ።
አሳውን ልውሰደው? ምንም አይነት ንክኪ አይኖረውም አይመስልህም?
አዎ።
ቻው።
ደህና ሁን።